ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቹ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዕለቱም ወደ እናንተ የምናደርሳችሁ መረጃ በቻግኒ ከተማ የወጣቶች ግድያ ከዚህ በፊት መፈጸሙ ይታወሳል። ከዚህ ግድያ ጋር ተያይዞም የዞኑ አመራሮችና የቻግኒ ከተማ የጸጥታ ኃላፊዎች እንዲሁም የቻግኒ ከተማ ከንቲባ እጃቸው እንዳለበትና በቀጥታ የስም ዝርዝሮችን ለልዩ ኃይሎች አሳልፎ በመስጠት የተሳተፉ ስለመሆናቸው ከዚህ በፊት በማስረጃ ማጋለጣችን ይታወቃል። አሁን ደግሞ የቻግኒ ከተማ ከንቲባ ወደ እስር ቤት መግባቱ ተሰምቷል። የቻግኒ ከተማ ከንቲባ አቶ ይበልጣል ሰይድ በምን ድርጊታቸው ነው ወደ እስር ቤት ሊገቡ የቻሉት? የቀረበባቸው ክስ ምንድን ነው የሚለውንም የምናስደምጣችሁ ይሆናል። የጓንጓ ወረዳ ፍርድ ቤት በቻግኒ ከተማ በከተማዋ ከንቲባ በአቶ ይበልጣል ሰይድ ላይ ያሳለፈው ውሳኔ ምንድን ነው? ወደ እስር ቤት ሊገባ የቻለበት ምክንያትስ ምንድን ነው የሚለውንም በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩ። በቀጥታ ወደ መረጃው። የአገው ሕዝብን በጠላትነት የፈረጀው የቻግኒ ከተማ ከንቲባ አቶ ይበልጣል ሰይድ በፖሊስ ተይዞ ፍርድ ቤት መቅረቡ ተሰማ። የአገው ሕዝብን እያስጨፈጨፈ የሚገኘውና በቅርቡ ሶስት ወንድማማቾችንና ሁለት ሌሎች ወጣቶችን በአደባባይ ያስረሸነው የቻግኒ ከተማ ከንቲባ ይበልጣል ሰይድ በፍርድ ቤት ትዕዛዝ በፖሊስ ታስሯል። በአገው ሕዝብ ላይ ትልቅ ሴራ እየጎነጎነ ያለውና በህገወጥ ተግባሮች ላይ የተጠመደው ይህ ግለሰብ ሰኔ 12 2016 ዓ.ም ፖሊስ ጣቢያ መቅረቡን የዓይን እማኞች ለአገው ሚዲያ ተናግረዋል። እንደሚታወቀው ከቅርብ ጊዜ ወዲህ አገው ጠል አመራሮችና ጽንፈኛ የፋኖ አሽከሮች በአገው ሕዝብ ላይ ከፍተኛ በደል እያደረሱ ይገኛሉ። የአገው ሕዝብ እስራት፣ እንግልትና ሞት በአማራ ባለስልጣናት የደስታና የእርካታ ምንጭ ከሆነ ሰነባብቷል። የአገው ሕዝብም መብት ማስከበርን የዘነጋ የመሰለው የአማራ ብልጽግና ሙሉ በሙሉ አገውን የማይወክሉ አመራሮችን በመሾም የአገው ሕዝብን ማንነት ለማጥፋት ሲሰራና ሲዳክር ይታያል። ከነዚህም ውስጥ የቻግኒ ከተማ ከንቲባ ይበልጣል ሰይድ አንዱ ሲሆን በርካታ አገዎችን ሸንጎ ናችሁ እያለ ያስራል፣ ያሰቃያል። ከዚህም አልፎ ንጹሐንን ቀጥታ ትዕዛዝ በመስጠት በአደባባይ ያስረሽናል። ሸንጎ ህጋዊ ፓርቲ መሆኑንና ይህ ፍረጃም በህግ የሚያስጠይቅ መሆኑን ግን ያወቀ አይመስልም። ከቀናት በፊትም በቻግኒ ከተማ በአንድ ሌባና በሶስት ግለሰቦች መካከል በተፈጠረ አለመግባባት ግጭት የተፈጠረ ሲሆን እነዚህም ግለሰቦች አንደኛ ሚስጥር አጋጄ፣ ሁለተኛ ቢንያም ስሜነህና ሙሉጌታ አጋሉ እንዲሁም በስራቸው ነጋዴ፣ የፋርማሲ ባለቤትና የዩኒቨርሲቲ ተማሪ በተጠረጠሩበት በሰው አካል ላይ ጉዳት ማድረስ ወንጀል የጓንጓ ወረዳ ፍርድ ቤት በዋስ ከእስር እንዲወጡ ለፖሊስ ትዕዛዝ የሰጠ ቢሆንም ከንቲባው ግን ግለሰቦቹ ሸንጎ ስለሆኑ መውጣት የለባቸውም በማለቱ የታዘዘው ፖሊስም ከንቲባው ታሳሪዎቹ ሸንጎ ናቸው ከእስር እንዳይወጡ ብሎኛል ሲል ለፍርድ ቤቱ ያስረዳል። ፍርድ ቤቱም ከንቲባው ታስረው እንዲቀርቡ ሰኔ 12 2016 ዓ.ም በ9 ሰዓት ትዕዛዝ ይሰጣል። ፖሊስም ከንቲባውን ይዞ ፍርድ ቤት በማቅረብ ፍርድ ቤቱ ቃል ከተቀበለ በኋላ ፖሊስ ጣቢያ ማደሩና በነጋታው ሰኔ 13 2016 ዓ.ም በ3 ሰዓት ድጋሚ መቅረቡም ተረጋግጧል። ሰኔ 12 የጓንጓ ወረዳ ፍርድ ቤት ለቻግኒ ከተማ አስተዳደር ፖሊስ ጽሕፈት ቤት የጻፈው ደብዳቤም እንዲህ ሲል ይነበባል። ቀን 12 10ኛ ወር 2016 ለቻግኒ ከተማ አስተዳደር ፖሊስ ጽሕፈት ቤት አመልካች አንደኛ ሚስጥር አጋዤ፣ ሁለተኛ ቢንያም ስሜነህ፣ ሶስተኛ ሙሉጌታ ጋሎ በተጠረጠሩበት በሰው አካል ላይ ጉዳት ማድረስ ወንጀል አመልካቾች ዋስትና ጠይቀው የክፍሉ አቃቤ ሕግ በቀን 10 10ኛ ወር 2016 ዓ.ም በተሰጠ አስተያየት በሰው አካል ላይ ጉዳት ማድረስ ወንጀል በመሆኑ ዋስትናውን እንደማይቃወም ገልጾ ፍርድ ቤቱ አመልካቾቹን በሚያስቀርብ ወይም ሊያስቀርብ የሚችል ዋስትና ፈቅዶና ይህንንም አስይዘው መፍቻ የተሰጠ ቢሆንም የክፍሉ ፖሊስ የኮማንድ ፖስት እስረኛ በመሆናቸው ለመፍታት እንደማይችል የገለጸ ቢሆንም ፍርድ ቤቱ አመልካቾች የኮማንድ ፖስት እስረኛ መሆን አለመሆናቸው ከሆኑስ በምን ወንጀል እንደተጠረጠሩ የኮማንድ ፖስት ሰብሳቢ የሆነውን ከንቲባ በጽሁፍ እንዲገልጽ ትዕዛዝ ተሰጥቶ የፍርድ ቤቱን ትዕዛዝ ለመቀበል ፈቃደኛ አለመሆኑን በቃለ መሐላ የተረጋገጠ በመሆኑ የቻግኒ ከተማ አስተዳደር ከንቲባ የሆነውን አቶ ይበልጣል ሰይድን አስረው ለሰኔ 12 ቀን 2016 ዓ.ም በ9 ሰዓት እንዲያቀርቡ ፍርድ ቤት አዟል። ግልባጭ ለጓንጓ ወረዳ አቃቤ ሕግ ጽሕፈት ቤት ቻግኒ። አንተነህ አለሙ ዳኛና አስተባባሪ። የጓንጓ ወረዳ ፍርድ ቤት በዚህ ደብዳቤ የቻግኒ ከተማ ከንቲባ በፖሊስ ተይዞ እንዲቀርብ አዟል። በትናንትናው ዕለትም ታራሚዎች ላይ ውሳኔውን ያሳለፈው የጓንጓ ወረዳ ፍርድ ቤት ለቻግኒ ከተማ አስተዳደር ፖሊስ ጽሕፈት ቤት በጻፈው ደብዳቤም እንዲህ በማለት አዟል። ቀን 13 10ኛ ወር 2016 ለቻግኒ ከተማ አስተዳደር ፖሊስ ጽሕፈት ቤት አንደኛ ሚስጥር አጋዢ፣ ሁለተኛ ቢንያም ስሜነ፣ ሶስተኛ ሙሉ ጌታ አጋሉ በተጠረጠሩበት በሰው አካል ላይ ጉዳት ማድረስ ወንጀል ተጠርጣሪዎች ዋስትና ጠይቀው የጓንጓ ወረዳ አቃቤ ሕግ ፍርድ ቤትም በቀን 10 10ኛ ወር 2016 ዓ.ም በሰጠው አስተያየት የተጠረጠሩት በሰው አካል ላይ ጉዳት ማድረስ ወንጀል በመሆኑ ዋስትናውን እንደማይቃወም ገልጸው ፍርድ ቤትም ተጠርጣሪዎችን ወይም አመልካቾችን ሊያስቀርብ የሚችል ዋስትና ፈቅዶና ይህንንም አስይዘው መፍቻ የተሰጠ ቢሆንም የክፍሉ ፖሊስ የኮማንድ ፖስት እስረኛ በመሆናቸው ለመፍታት እንደማይችል የገለጸ ቢሆንም ፍርድ ቤቱም አመልካቾች ወይም ተጠርጣሪዎች የኮማንድ ፖስት እስረኛ መሆን አለመሆናቸውን ከሆኑስ በምን ወንጀል ተጠርጥረው እንደተያዙ የኮማንድ ፖስት ሰብሳቢ የሆነውን ከንቲባ በጽሁፍ እንዲገልጽ ትዕዛዝ ተሰጥቶ በቀን 12 10ኛ ወር 2016 በተጻፈ ውጤት የተጠረጠሩት በሰው አካል ላይ ጉዳት ማድረስ ወንጀል መሆኑን የኮማንድ ፖስት እስረኛ መሆናቸውን የገለጸ ቢሆንም አመልካቾች የተጠረጠሩበት ወንጀል በአስቸኳይ ጊዜ አዋጅ 6/2015 ስር የማይሸፍን ከመሆኑም በላይ አዋጅ ጸንቶ የሚቆይበት ጊዜም ያለፈ በመሆኑ አመልካቾቹን ወይም ተጠርጣሪዎቹን ዛሬውኑ ከእስራት እንዲፈቱ ፍርድ ቤቱ አዟል ሲል ማህተምና ፊርማ በታከለበት ደብዳቤም ውሳኔውን አሳልፏል። መረጃውን ያደረሱን ምንጮችም የዳኛው ለእውነትና ለፍትህ መቆም እጅግ እንዳስደሰታቸውና ለሌሎችም አርአያ የሚሆኑ ጠንካራ መሆናቸውን መመስከር እንደሚገባና ማንኛውም ሰው ከሕግ በላይ ያለመሆኑን በማወቅ መብትን ማስከበር እንደሚገባ ጠቁመዋል። የፖሊስ ኃላፊው ኮማንደር አድገህ ልመንህ ከፍርድ ቤት የተቀበለውን ትዕዛዝ በአጭር ጊዜ ተግባራዊ ማድረጉና ከንቲባውን በቁጥጥር ስር አውሎ ለፍርድ ቤት ማቅረቡ የሚደነቅ መሆኑን አክለዋል። የአገው ሕዝብ ጠላትና የነ አቶ ፈረደ የሻለ ማስገዳይ የቻግኒ ከተማ ከንቲባ አቶ ይበልጣል ሰይድ በፍጹም አምባገነንነትና በአገው ጥላቻ የሰከረ ምንም የአስተዳደር እውቀት የሌለው መሆኑን ትልቁ ማሳያው ጉዳዩን ለመከታተል የሄዱ ንጹሐን ሰዎችን ያለ ጥፋታቸው በእልህ ያሳሰረ መሆኑ ነው ሲሉም ጉዳዩን በቅርበት የተከታተሉ ምንጮች ነግረውናል። ለዚህ ሁሉ ችግር መንስኤውም የአገው ሕዝብ ራሱን በራሱ የመምራት መብትን ወደ ጎን በመተው ጽንፈኛ የአማራ ፋኖ ደጋፊዎች በክልሉ ብልጽግና ሴራ በአገው ሕዝብ ላይ ተሹመው ሕዝቡን በጥላቻ መምራታቸው ነው ሲሉ በአጽንኦት ገልጸዋል። ክቡራትና ክቡራን የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ መረጃ ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩ። በሌላ መረጃ በሌላ ቪዲዮ ተመልሰን እስክንገናኝም በያላችሁበት መልካም ቀን መልካም ጊዜ ተመኘን።